ከኔ ወረዳ ያለ ጉምዝ እንደ ማንኛው አማራ ህዝብ መስተዳደር መቻል አለበት። እንደ ማንኛው አማራ ህዝብ ጉምዝ ስለሆነ ሌላ አገልግሎት፣ አማራ ስለሆነ ሌላ አገልግሎት፣ ጉምዝ ስለሆነ ቢሞት ዝም የምንለው፣ አማራ ሲሆን ደግሞ ተሯሩጠን ገዳዩ የምንዝለት መኖር የለበትም። እኩል መራመድ መቻል አለብን ለዜጎች።
በእኛ ወረዳ ላይ ደም አድራቂ ተብለው የተቀመጡ ሰዎች አሉ። በሽናሻና በጉምዝ ደንብ እኔና ጓዱ ከተገዳደልነ ታች ላይ ያለው በምን ነው መቆም ያለበት? ቃለ መሐላ ተገብቶ በእነሱ ባህል ይህ እዚህ ካለፈ ነገ እቺ አትራመድም በማለት ቃለ መሐላ ወንጀለኛ ወንጀለኛ ይታሰራል። ያ ግን ቀርቷል። ያ ቀርቷል። ያ መቀጠል አለበት የሚል እምነት አለኝ። መቀጠል ያለበትም ደግሞ እነዚህ ደም አድራቂ ተብሎ የተቀመጡት ሳይሆን ሌላ ተወካይ በማህበረሰቡ ተወክሎ፣ እነሱ ዛሬ የሉም። የመሬት ከበርቴ ሆነው በቃ ዛሬ ምንም ነገር አያስፈልጉም። ምክንያቱም እነሱ ያን ከዚያ እያነካኩ መብላትና መጠጣት ብቻ ነው። እኛ ደግሞ እነሱን አልፈልግም ካሁን በኋላ ማለት ነው። ደም አድራቂ የሚባለው በእኛ ወረዳ ላይ ብዙ ሲሰራ የነበር ስለሆነ መቀጠል አለበት። ታች ላይ 1 እስከ 5 የተሰነዘረው በእንደኛ ወረዳ እሱ ነው።
በፌስቡክ የሚቀርቡትን ፕሮፓጋንዳ ብዙ ነው። የልቡን ማለት የፈለገው የሚል ማለት ነው። እኛ ደግሞ እውነት ነው ብለን የመቀበል ባህሪ ልምዱም ቀስመናል ማለት ነው። ሚዲያ ራሱ ይሄ ፌስቡክ ቅርብ ነው ሀገራችን የገባ። ስለዚህ ወጣቱም ሆነ ሌላው እውነት ብሎ ነው አራት ነጥብ ደምድሞት የሚሄደው በፌስቡክ። ግን የሚቀርበው የውስጡ መሆን የሚገባው ነገር ሌላው እንዲሳተፍበት ከማድረግ ነው መሰለኝ። ስለዚህ እነዚህን ህብረተሰቡ ወጣቱ በተለይ ይሄን ነቅቶ ምን ያህል እውነት እንደሆነ ገምግሞ መቀበል ያስፈልጋል። እኛም ሚናው ይሄ ህዝብ እንደዚህ ሊያደርግ ይፈልጋል የምንለው።
የእኛ ክልል ለየት የሚያደርገው ሰው ይፈናቀላል። ከግጭቱ ባለፈ ሰው ይፈናቀላል። ስለዚህ ከዚህ አኳያ ሁላችንም በዚህ መድረክ ላይ በጣም ትልቅ ግንዛቤ መውሰድ ያለብን ተፈናቃይም አፈናቃይ መኖር የለበትም። ቅድም የተባለው ምክንያቶቹ የተለያዩ ሊሆኑ ይችላሉ። የግለሰቦች ግጭት ሊኖር ይችላል። በምርት ላይ መጣላት ሊኖር ይችላል። የተለያየ የተዛባ አመለካከት ያላቸው አመራሮችም ጭምር ችግር ሊፈጥሩ ይችላሉ። ከዚህ አኳያ የኛ painful የሚሆነው መፈናቀሉ መቆም አለበት፣ ሊቆም የሚገባ ጉዳይ ነው። ምክንያቱም ቅድም የተባለው ከየትኛው አንድ ሀገር ሆኖ አንድ የተሳሰረ ህዝብ ይዘን በአንድ ቋንቋ በጋብቻ በምንም ሁሉም የተሳሰረ ህዝብ ይዞ አንዱ ሌላኛው ቤተኛ ሌላኛው ደግሞ መጪ አድርጎ መውሰድ ተገቢነት የለውም። ከዚህ አኳያ የእኛ ክልል መንግስት በዘላቂነት በአስተሳሰብ የሚታዩ ነገሮች ለመፍታት ከፍተኛ ስራ እየሰራ ነው። አማራ ክልልም በዚህ ዘርፍ ላይ በጣም እያገዘን ነው ያለው።
አሁን ያለው አልፎ አልፎ የሚታየው ጊዜ አላፊ ጊዜ ነው። ወቅታዊ የፖለቲካ ሁኔታ ነው። ህዝቦች ዘላለማዊ ናቸው። እነዚህ ህዝቦች ኢህአዴግ ሳይመጣም ነበሩ፣ ደርግ ሳይመጣም ነበሩ፣ ድሮም አብረው ነበሩ። መንግስታት ተለዋውጠዋል። ህዝቦች ግን አብረው ይኖራሉ። እነዚህን አብረው የሚኖሩ ህዝቦች ግንኙነታቸው የተሻለ እንዲሆን አብረው ለመለወጥ እኛ ድህነት የሚኖር አገር ነው ኢትዮጵያ እንደ አገር። ከድህነት ለመውጣት ሰላም ያስፈልገናል፣ መረጋጋት ያስፈልገናል፣ መደጋገፍ ያስፈልገናል። ስለዚህ በቤንሻንጉልና በአማራ ክልል ይሄ ተጠናክሮ መሄድ መቻል አለበት።
ሰላም ሲሆን በሚከፋቸው ኃይሎች በተጎነጎኑ የሴራ ጥልፍልፎች ከኖሩበትና ታሪካቸውን ለዘመናት ከከተቡበት ቀዬ ተፈናቅለው በየአካባቢው ለተጠለሉ ወገኖችም ቀጣይ መፍትሄ እንደሚያሻና የበኩላቸውን እንደሚጥሩ አስተያየት ሰጪዎችና አመራሮች ቃል ገብተዋል።
የተፈናቀሉ ወንድሞቻችን እንዴት እናግዘው? እኔ ምናልባት አመራሮች እንደ አቀናጅ ሊሆኑ ይችላሉ። ህዝብ ራሱ ደግሞ ሚና መጫወት ያስፈልጋል። ሚና መጫወት አለበት ሲል ምንድን ነው ማውጣት የሚገባውን የአቅሙ ያህል ነው። የአቅሙ ያህል አወጥቶ መሳተፍ ያስፈልጋል። ይሄ ደግሞ የማስተባበሩ አቅጣጫ የማሳየቱ የመንግስት አካል ይሆናል ማለት ነው።
ድጋፍ የሚገኘው በመንግስት ካዝና ብቻ ከሆነ ለትምህርት ቤቱ ለጤናው ብቻ ደግሞ ነገ ፍላጎታችን ነው፣ አይቀሬ ነው። ስለዚህ ህዝብ ያሳተፈ፣ NGO ዎችም ያሳተፈ፣ ሌላው ሌላው ያሳተፈ እንትና ቢፈጠርና እነዚህን በአፋጣኝ ሳንለየው ማለት የተፈናቀለው ጉሙዝም ተፈናቅለዋል፣ በርታው ሊኖረው ይችላሉ። አማራው በስፋት ተፈናቅለዋል፣ ኦሮሞውን ተፈናቅለዋል። እነዚህን እንትና ማድረግ ነው።
የሁለቱ ወገን የተፈናቀሉ ወደ ቦታው መመለስ አለበት። ሌላ ሀገር የለውም። እስራኤል አይሄድም፣ አሜሪካም አይሄድም። ወደ ቦታው ተመልሶ ዋናው ባለቤቱ ግን ቢሻንጉል ክልል የተፈናቀለ የአማራ ህዝብና የጉሙዝ ህዝብ ቢሻንጉል ክልል ህዝብ ነው፣ መደገፍ አለበት። ስለዚህ ክልሉ ደግሞ የአማራ ክልል ደግሞ የሚደግፈው ሊደግፍ ይችላል። ባለቤቱ ግን የቢሻንጉል ክልል ህዝብ ነው። 35 ዓመት የተቀመጠ ህዝብ፣ የተዋለደ ህዝብ እኛ አካባቢ እኮ ተዋልዷል። አማራውም ጉሙዙም ተጋብቷል እኮ ተጋብቷል። ስለዚህ ይህ ህዝብ እናለያየው ብንለውም ሊለያይ አይችልም። ሌላው ትልቁ በሽታ ዘረኝነትና አካባቢነት ነው። ዘረኝነት መወገድ አለበት። ዘረኝነት ምንም የሚያመጣው ሳንቲም የለም። አካባቢነት የሚያመጣው ሳንቲም የለም። ህዝባችን በኩል መንገድ መርተን እኩል ግብር ጠይቀን እኩል አስተዳድረን መኖር የምንችል ሰዎች መፈጠር መቻል አለብን።
የተፈናቀሉ ወገኖቻችን እንዴት ማድረግ አለብን የሚለው ቅድም በእኛ ላይ በእኛ ወረዳም ሆነ በእኛ ዞን ህጋዊ ደረሰኝ ተልኳል። ገንዘብ ያዋጣን ነው። ገንዘብ ያለው ገንዘብ፣ እህል ያለው እህል ማውጣት ላይ ነው ያለነው። ለምንድን ነው ማናወጣ? ነገም እኮ ይሄ ችግር ለእኛ ሊደርስ ይችላል። ስለዚህ የጋራ ነው። እነዚህ ሰዎች እስከምናቋቋም ድረስ መታገል እንዳለብን ይሄን እናውቃለን። ጠንቅቀን ነው የምናውቀው። ለምን ተፈናቀሉ፣ በምን ምክንያት ነው እየነገርን ያለ ማለት ነው። በውስን ግለሰቦች የተነሳ ለዚህ ደረጃ የበቁ ህብረተሰብ ስለሆነ መደገፍ ስላለብን receipt ተልኳል፣ መዋቅሩ ዘርግቷል፣ ገንዘብ እያዋጣ ነው።
አሁን ሰላም ከሆነ ወደ ነባር ቀያቸው የሚመለሱበት እየጠበቁ ነው ያለው። ግን እዛ ላይ እየተደረገላቸው ያለው ድጋፍ በቀላሉ የሚታይ አይደለም። ስለዚህ በዚህ መልኩ ቢወሰድ ጥሩ ነው። ነገር ግን ከቤኒሻንጉል የተፈናቀሉትን የአማራ ማህበረሰብም የአማራ ክልልም ያደረገው እገዛ በየቦታው እንዲበተኑ ተደርጎ በየቦታው ነው እየተቀለቡ ያለው። ስለዚህ ከዚህ አኳያ ለዛ ነው ቅድም ክቡር አፈ ጉባኤውም ጭምር በምስጋና ያቀረቡት ለዚህ ነው እንጂ አንድ ቦታ ላይ ልክ ድንኳን ተተክሎ እዛ ላይ ተሰብስቦ ቢቀለቡ ኑሮ ምን ያህል እንትን እንደሚፈጠር፣ ምን ያህል ቀውስ እንደሚፈጠር ይታወቃል። ከዚህ አኳያ የተደረገው አግባብነት ያላቸው ነገሮች በደንብ recognize ማድረጉ ጠቃሚ ነው የሚሆነው። ስለዚህ የተፈናቀሉ ዜጎቻችን አሁን ባለው ሁኔታ በሰላሙ ዙሪያ ላይ በተለይ ከማሺ ላይ ትኩረት አድርገን እየሰራን ነው ያለው። ፌዴራል መንግስትም እያገዘ ነው። ሰው መመለስ ጀምሯል። አሁንም ያልተመለሱ ካሉ መመለስ አለባቸው። ምክንያቱም አሁን ጊዜው የመጣ ነው። የመኸር እርሻ ዝግጅት፣ የእርሻ ዝግጅት የሚደረግበት እየመጣ ስለሆነ መመለስ አለባቸው። ሌላው ማድረግ ልናግዝ የምንችለው አሁንም የመጣችሁ አገር ሽማግሌ አመራሮችን ጨምሮ ስላላችሁ ህብረተሰቡን አስተባብረን ቤት የተቃጠለባቸው በጋራ አስተባብረን ቤት እንዲሰራላችሁ ማድረግ፣ የተዘረፉ ንብረቶች ካሉ እንደ ማስመለስ ስራ መስራት፣ ቅድም ያልነው የጀመርናቸው ስራዎች አሉ። እንዴት እንደግፍ የሚለው ከማህበረሰብ የተወሰነ ነገር እያደረግን ያለ ነው። ስለዚህ ከዚህ አኳያ ህብረተሰቡን ከተመለሱ በዚህ አግባብ ትሪት ብናደርጋቸው የተሻለ ነገር መፍጠር እንችላለን።
በተቻለ መጠን ተባብረን ተጋግዘን እነዚህ ሰዎች እንዲቋቋሙ ማድረግ። የመንግስት እርዳታ በምንም ተአምር እነዚህን ሰዎች ኑሮ ሊያሻሽል አይችልም። ምጽዋት ነው። እነዚህ ሰዎች ሰርተው ጥረው ግረው ራሳቸውን መለወጥ የሚችሉ፣ ለራሳቸው አልፎ ለሀገር የሚተርፉ ናቸው። ስለዚህ እንዲሰሩ እድሉን የማመቻቸት፣ ለዚህ እንቅፋት የሆኑትን ነገሮች የማስተካከል ስራ መስራት ይኖርብናል። ይህንን በተቀናጀ መንገድ መስራት አለብን። ይህን ስል አማራ ክልል ስለ አማራ ተፈናቃዮች ብቻ ሳይሆን ቤንሻንጉል ውስጥ የተፈናቀሉ ጉሙዞችም ያሳስቡታል ማለት ነው። በተመሳሳይ የቤንሻንጉል ክልል መንግስትም እዛ ክልል ውስጥ የተፈናቀሉት የክልሉ ነዋሪዎች ብቻ ሳይሆኑ ሌላውም እንደሚያሳስበው እተማመናለሁ።
ሁለቱን አጎራባች ክልሎች በመሰረተ ልማት ማስተሳሰርና የጋራ የልማት ተጠቃሚነትን ማረጋገጥም የችግሮቹን መነሻ ለማክሰም የሚያግዝ ቁልፍ ነው።
ህዝቦች መካከል ከፍተኛ የሆነ መስተጋብር ነው ያለው፣ ከፍተኛ የሆነ መዋሃድ ነው ያለው። ስለዚህ አሁን ብቅ ብቅ የሚሉ ነገሮችን እያስተካከልን ከሄድን ሁለቱ ህዝቦች ቀደም ተናጋሪዎችም እንደገለጹት በጣም በጣም መለያየት በማያስችል ሁኔታ ልክ ጤፍን ሰርገኛ ጤፍን ነጩን ከቀይ ለመለየት እንደሚሞከረው አይነት ልፋት ነው የሚሆነው ሁለቱን ክልሎች መለያየት መሞከር። እና ይሄን ጥሩ እሴት ይሄን ጥሩ ነገር አጠናክረን መቀጠል አለብን የሚል ሀሳብ አለኝ። ትልቁ ነገር እኔ መሆን ያለበት አንደኛው የህዝብ ለህዝብ ግንኙነቱ በወረዳ በዞን ወይም በክልል ደረጃ ብቻ የሚቆም ሳይሆን ቀበሌ ከቀበሌ፣ ጎረቤት ቀበሌዎች ከቀበሌ፣ እንደገናም ደግሞ ሌሎች ቀበሌዎች ጋር በደንብ በጠነከረ ሁኔታ መካሄድ ከቻለ እኔ ብዙ ችግሮችን ይፈታል የሚል ነገር አለኝ።
ከአማራ ብሔራዊ ክልላዊ መንግስት ጋር የልማት ስምምነት እቅድ አለን። በጣም ረዘም ላለ ጊዜ የቆየ ማለት ነው። በአቅም ግንባታው ስራ በጣም እንደጋገፋለን። By the way እንደ ቤኒሻንጉል ጉሙዝ ክልል እዚህ ያሉ እኛ ጋር ወደ 20 ወረዳ አለ፣ ከተማ አስተዳደሮች አሉ፣ 3 ዞን አለ። አጠቃላይ አብዛኛው ከእያንዳንዱ ዞን 4 3 አመራሮች መጥተዋል። ምናልባት ውስን ካልሆነ በስተቀር በአማራ አካዳሚ ስልጠና ያልወሰደ አመራር የለም። ይሄ የሚሰራው ቅድም የተባለው ትልቁ መሳሪያ የሚሆነው የአቅም ጉዳይ ነው። ስለዚህ አመራሩ በአመለካከት፣ በአስተሳሰብ፣ በአቅም የዳበረ ከሆነ የቤኒሻንጉል ልማትና ሰላም ከጠበቀ የአማራ ሰላምና ልማት እንደተጠበቀ አድርጎ አማራ ክልል ስለሚወስደው ነው።
በቀጣይ ጊዜያትም የተጀመሩ የእርስ በርስ ግንኙነቶችን ማዳበር እንደሚያሻ ተወስቷል። ማህበረሰቡም አብሮ የመኖር እሴቱን ማዳበርና ማስቀጠል እንደሚገባው ተገልጿል።
የሃይማኖት አባትም ሆነ የሀገር ሽማግሌ ብዙ ተኋላው ስላለ አሁን ትንሽ እፎይታ እያገኘን ነው። ጥሩ ተስፋ ስላለን በዛ አካሄድ እንዴት ትዝ ብሎት እንደመጣ የክልሎቹ መንግስት ልናመሰግን እንወዳለን። ባጭሩ ግን ስንሰራበት የቆየው ነው የክልሉን አዲስ የሆነብን እንደኛ ወረዳ ይኸው ነው ይዘን የቆየው ስንሰራበት ቆይተናል። መትረጊስ ተጠምዶ፣ መሳኤል ተጠምዶ፣ ቦምብ ተጠምዶ ልክ ኢህአዴግና ኢህአፓ እንኳ ሲዋጋ እነ ሼህ ኢሳ የሱፍና እነ ሞላ ላቀው መትረጊሱ መካከል ሆነው ታው አትጨረሱብን ብለው ወታደር የሚያስታርቁ የአገር ሽማግሌዎች ናቸው። ለምን ሰው ሙቶ ጥቅም አናገኝም? በውይይት ጠረጴዛ ፍቱት ቢባል ያ በይና በይ ቅጠሉ እየረገፈ ተሽሎክሎኮ ወዲህ እዛኛው ካምፕ ጎራውን ጠምጥሞ ልክ ዙሪያውን በሳጥን ጥይት አርቦ መትረጊሱ እየፈላ እባካችሁ ልጆች አትለቁብን እነሱም አይለቁ ብለው መትረጊስን ተራምዶ ሽምግልና የሚጠይቅ በሳል የሃይማኖት አባት በሳል የሀገር ሽማግሌ ስላለን መንግስት በዚህ እሴት መሄዱ አሁንም በሳልነት ስለሆነ ሊቀጥልበት ይገባል። እውነቶች ያሉት እነዚህ አካባቢ ስለሆነ ነው። ሌላው አስመሳይ ነው፣ ቃል ሊያበጃጅ ይችላል። ስለዚህ ትክክለኛ መረጃዎች የሚገኙትም እዛ አካባቢ ስለሆነ እኒያ መረጃዎች ሲገኙ ግን ወደ ተግባሩ ፈጥኖ የመግባት የመንግስት ዘገምተኝነት ሊበቃው ይገባል እላለሁ። አመሰግናለሁ።
ለሀገር ተረካቢዎች፣ የሃይማኖት አባቶችና የሀገር መሪዎች፣ የሀገር ሽማግሌዎች ከፍተኛ እገዛ ስላላቸው በዚህ አይነት መድረክ ብቻም ሳይሆን በተመለስንበትም ጊዜ በየቀዬው በየአካባቢው እነዚህን ሰባ አድርጎ ትምህርት ሰርጾ እንዲወስዱ አድርጎ ለዓላማ እንዲሰለፉ የማድረግ ሁኔታ ከኛ ይጠበቃል ብዬ እገምታለሁ።
የእስካሁን አብሮነታችንን ለማጎልበት እኔ ተጨማሪ አዲስ ነገር ማምጣት መቻል አለብን የሚል እምነት የለኝም። ታች ላይ ያለው ማህበረሰቡ ሲጠቀምበት የነበረውን በተለይ የግጭት መፍቻ እሴቶቻችንን ተማርን የምንለውና በተለይ አመራሮቹ ማክበር መቻል አለብን ብዬ አስባለሁ። ማህበረሰቡ ታች ላይ አብሮ ነው ቡና የሚጠጣው፣ በመከራውም አብሮ ነው የሚገናኘው። ችግር ሲያጋጥመውም ጭምር ችግሮቹን እንዴት መፍታት መቻል እንዳለበት የራሱ የሆነ system አለው። እነዚህን እሴቶች ሁላችንም አክብረን መንቀሳቀስ መቻል አለብን ብዬ አስባለሁና ልዩነቶቻችንን ሊያጎሉ የሚችሉ ሳይሆን አንድነቶቻችንን ሊያጠናክሩ የሚችሉ ጉዳዮች ላይ ብቻ አመራሩ መስራት መቻል አለበት የሚል እምነት ነው ያለኝ።
ህዝቦች እንዲጠራጠሩ፣ እርስ በርሳቸው እንዲጠራጠሩ የሚያደርጉ፣ ህዝቦች እንዲጋጩ ግፊት የሚያደርጉ አካላት ሁላችንም ተረባርበን መታገል ያስፈልገናል። ሁላችንም ተረባርበን መታገል ያስፈልገናል። ምክንያቱም የተሳሰረ ህዝብ በፖለቲካ ሽፋን፣ በብሔር ሽፋን ልናለያየው አይገባም።
በፕሮግራሙ መቋጫም ለኮንፈረንሱ መሳካት ጥረት ላደረጉ አካላት ሽልማት ተበርክቶላቸዋል።